አንድ ቀን አንዲት እናት ወደ ቢሮዬ እያለቀሰች መጣች። በጣም ተጨንቃ ተስፋ ቆርጣ ነበር። "ፓስተር ማይልስ፣ በአንድ ሆቴል ውስጥ አልጋ አንጣፊ ነበርኩ እና ዛሬ ከስራ ያባረሩኝ። የመጨረሻ ደሞዝሽ ነው ብለው ይህንን ቼክ ሰጡኝ እና ለብቻ የማሳድጋቸው ሶስት ልጆች አሉኝ። ምን እንደማደርግ ግራ ገብቶኛል" አለችና ለደቂቃዎች አለቀሰች። ከዚያም ፈገግ ብዬ አየኋት። "ፓስተር ማይልስ፣ እንዴት ትስቃለህ? ቤተሰቤ አደጋ ላይ ወድቋል እያልኩህ እኮ ነው" አለችኝ። "ጨረስሽ?" አልኳት። "አዎ ፓስተር" አለችኝ። እኔም "አውቅሻለሁ፣ እዚህ ቤተ ክርስቲያን ለረዥም ጊዜ አባል ነሽ። ቤትሽ ውስጥ oven ወይም የኤሌክትሪክ ምድጃ አለሽ?" አልኳት። "አዎ አለኝ" አለችኝ። "በሳምንት ለስንት ቀን ትጠቀሚበታለሽ?" ብዬ ጠየኳት። "አንድ ቀን ብቻ ነው፣ እሁድ እሁድ ብቻ ነው የምጠቀምበት" አለችኝ። እኔም "ምድጃሽን በአግባቡ እየተጠቀምሽበት አይደለም። በሳምንት 6 ቀን ሙሉ ያለ ስራ፣ ስራ ፈቶ በቤትሽ ውስጥ ይቀመጣል ማለት ነው" አልኳት። እሷም "ምን እያልከኝ ነው ፓስተር?" አለችኝ። እኔም "በቤትሽ ዱቄት ይኖርሻል?" አልኳት። "አዎ አለኝ" አለችኝ። "ትንሽ ስኳርስ ይኖራል?" አልኳት። "አለ" አለችኝ። "አንድ ጊዜ cookies ሰርተሽልኝ እንደነበር አስታውሳለሁ። አሁን አንድ ነገር እንድታደርጊ እፈልጋለሁ። ይህን የተሰጠሽን የመጨረሻ ክፍያ ደሞዝ ይዘሽ ሄደሽ cookies ለመስራት የሚያስፈልግሽን ግብአት ሁሉ ግዢበት። ወደ ቤትሽም ሄደሽ በጣም ጥሩ cookies አድርገሽ ስሪና ወደዚያ ወደ አባረረሽ ሆቴል ሄደሽ የሰራሽውን cookies ሁሉ በነፃ ለሁሉም ሰራተኞች እንድታድያቸው ፈልጋለሁ" አልኳት። እሷም "አልገባኝም ፓስተር፣ ግን እኮ" ስትለኝ "ያልኩሽን አድርጊ፣ ብትታዘዥኝ ይሳካልሻል" አልኳት። ከዚያም ጸለይኩላትና ወደ ቤቷ ሄደች። የዛኑ ቀን cookies ሰርታ አሳደረችና በማግስቱ ጠዋት በፌስታል በፌስታል አድርጋ ለእያንዳንዱ የሆቴሉ ሰራተኛ ወስዳ በነፃ ሰጠቻቸው። ሁሉም ተደናግጠው "ምን ሆነሽ ነው?" አሏት። እሷ ግን "አመሰግናለሁ ለማለት ያህል ነው" አለቻቸው። ከ2 ቀናት በኋላ ደወለችልኝና "ፓስተር ማይልስ፣ ሆቴሉ እኮ 12 ደርዘን cookies እንዳዘጋጅላቸው አዘዙኝ" ብላ ነገረችኝ። እኔም "ቀብድ ተቀበይና የታዘዝሽውን በላቀ ጥራት ሰርተሽ አቅርቢላቸው" አልኳት። እንዳልኳትም አደረገች። ከሳምንት በኋላ ሌላ 25 ደርዘን cookies ታዘዘችና ሰርታ አቀረበች። ከ6 ወራት በኋላ ትልቅ የ cookies ማሽን ገዝታ ስራዋን በስፋት ቀጠለች። ሁለት ሰዎችንም ቀጥራ ማሰራት ጀመረች። ከአንድ ዓመት በኋላ ደግሞ 12 ሰዎችን ቀጥራ እየሰራች በየወሩ 1000 ደርዘን cookies ማከፋፈል ጀመረች። ከ2 ዓመታት በኋላ ትልቅ ፋብሪካ ከፍታ በአገሪቱ ያሉ ሱፐርማርኬቶች ሁሉ የእሷን የ cookies ምርቶች ይረከቧት ጀመር። ዛሬ multi millionaire ሆናለች። አንድ ቀን ድንገት ቢሮዬ ተመልሳ መጣች። ተሽቀርቅራለች። በእጇ አንድ ቦርሳ ይዛለች። "ፓስተር፣ አመሰግናለሁ ልልህ ነው የመጣሁት። አሁን 115 ሰዎችን ቀጥሬ እያሰራሁ ነው። በአገሪቱ ሁሉ ምርቶቼ ይሸጣሉ። ከስራዬ የዛኔ ስላባረሩኝ እግዚአብሔርን አመሰግነዋለሁ። አንተም በስራዬ ውስጥ ተቀብሬ ሳለ በውስጤ ያለችውን ትክክለኛዋን እኔነቴን እንዳገኛት ስለረዳኸኝ አመሰግናለሁ" አለችኝና "ከቦርሳ ውስጥ ያለውን ፖስታ ክፈተው" አለችኝ። ስከፍተው የ10,000 ዶላር ቼክ ነበር። Financially free ሆናችሁ መኖር ትፈልጋላችሁ? እንግዲያውስ እነዚህን አራት በእግዚአብሔር ቃል ውስጥ የተሰወሩ ቁልፍ ምስጢሮችን እወቋቸውና ተግብሯቸው። በውጤቱም ትደነቃላችሁ። እግዚአብሔር ለሰው የሰጠው ስኬታማ የመሆን ቁልፎች የሚከተሉት ናቸው። እግዚአብሔር በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እርሶን የፈጠረበትን ምክንያት ሲናገር ምድርን ወይም ፍጥረታትን ሁሉ ይግዙ ይላል። ይግዙ የሚለው የአማርኛ ቃል በእንግሊዝኛው "let them have dominion" ማለት ሲሆን ኦሪት ዘፍጥረት በተጻፈበት በዕብራይስጥ ደግሞ ራዳህ ይላል። ራዳህ የሚለው ዋናው የዕብራይስጥ ቃል ሲብራራ መምራት፣ ማስተዳደር፣ መቆጣጠር ወይም በአንድ ነገር ላይ የበላይ ሆኖ ነግሶ መኖር ማለት ነው። ይህም ባላደራነትን፣ ስልጣንንና ኃላፊነትን ይገልጻል። እግዚአብሔር ለሰው በፍጥረት ሁሉ ላይ የሰጠውን ይህን አደራ፣ ስልጣንና ኃላፊነት እንዴት ማሳካት እንደሚችል ሂደቱን በኦሪት ዘፍጥረት ምዕራፍ 1:28 ላይ ሲያብራራው እንዲህ ይላል። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት ይላል። ማንኛውም በዚህ ምድር ላይ ገዢ ሆኖ መኖር የሚፈልግ ሰው ይህን የእግዚአብሔርን የገዢነት መመሪያ መከተል ይኖርበታል። በመጀመሪያ ብዙ የሚለውን የመጀመሪያ ትእዛዝ እንመልከት። ለስኬታማነት የመጀመሪያው እርምጃ ብዙ የሚለውን የእግዚአብሔርን ትእዛዝ መከተል ነው።
ይህ ብዙ የሚለው የአማርኛ ቃል በእንግሊዝኛው be fruitful ማለት ሲሆን፣ ይህ ሲብራራ በቁጥር መብዛት ማለት ብቻ ሳይሆን ፍሬያማ መሆን፣ ምርታማ መሆን ማለት ጭምር እንጂ ልጆችን እየወለዱ በቁጥር መባዛት ማለት ብቻ አይደለም። ይህን የሚያረጋግጥልን ብዙ የሚለው ቃል የዕብራይስጡ ዋና ትርጓሜ ነው። ብዙ የሚለውን ቃል የዕብራይስጡ ፔሩ ይለዋል። ፔሩ ማለት በቁጥር መብዛትና እግዚአብሔር ለሰው ልጅ የሰጠውን ምድራዊ ዓላማ ለማሳካት የሚታይ ውጤታማ ሥራ በመስራት መበልጸግ ማለት ነው። ይህ በጣም የሚገርም ነው። እግዚአብሔር ሰውን ዘርን አዘጋጅ ወይም ዘርን ፍጠር አላለውም። Be fruitful ወይም ብዙ ነው ብሎ ያዘዘው። ፍሬ የሚገኘው መጀመሪያ ዘር ሲኖር ነው። እግዚአብሔር ግን ሰውን ብዙ ብሎ ሲያዘው የመጀመሪያውን step ዘርን ወይም አዲስን ነገር የመፍጠር ችሎታን በውስጡ ቀድሞውኑ ፈጥሮለት ስለነበረ ነው የዘርን ጉዳይ ዘሎት be fruitful ብሎ ያዘዘው። ስለዚህ የመጀመሪያው የእግዚአብሔር ትእዛዝ በውስጥህ ያስቀመጥኩትን ዘር ተጠቅመህ አንዳች ፍሬ አፍራ ወይም አንዳች አዲስ ነገር ፍጠር የሚል ሆኖ እናገኘዋለን። ድህነት ፍሬ ያለማፍራት፣ ምርታማ ያለመሆን ወይም አዲስን ነገር መፍጠር ያለመቻል ውጤት ነው። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 11 ላይ ድሆች ሁልጊዜ ከእናንተ ጋር ይኖራሉ ብሎ ሲናገር ድሆች የሚለውን ቃል የተጠቀመው በዕብራይስጡ ቃል ትርጓሜው የገንዘብ እጥረት ያለባቸው ማለት ሳይሆን ፍሬያማ ያልሆኑ፣ በውስጣቸው ያለውን የተሰጥኦ ዘር ተጠቅመው አዲስን ነገር ሰርተው ምርታማ ያልሆኑ ማለት ነው። ስለዚህ ፍሬ ማፍራት ካልቻልክ ወይም ተሰጥኦና ችሎታን ተጠቅመህ ምርታማ መሆን ካልቻልክ ድሃ ትሆናለህ ማለት ነው። እግዚአብሔር እኮ አዳምንና ሔዋንን ብዙ ብሎ ካዘዛቸው በኋላ ወንበርና ጠረጴዛ ሰርቶ አልሰጣቸውም። ወንበርና ጠረጴዛን ግን የዛፍ እንጨት ግንድ ውስጥ ደብቋቸው ነበር። ጫማ አልሰጣቸውም። ጫማን ግን የከብቶች ቆዳ ውስጥ ደብቆት ነበር። ሕንፃ ገንብቶም አልሰጣቸውም። ሕንፃንና ቤትን ግን አፈር እና ድንጋይ ውስጥ ደብቆት ነበር። መኪናም አልሰጣቸውም። መኪናን ግን በተራሮች ውስጥ ባሉ ብረቶችና በሌሎች ማዕድናት ውስጥ ደብቆት ነበር። አዳምና ሔዋን ሆይ፣ ብዙ፣ አንዳች ነገር ፍጠሩ። እግዚአብሔር የሰጣችሁን በውስጣችሁ ያለውን ተሰጥኦና ችሎታ ተጠቅማችሁ አንድ የራሳችሁ የሆነ አዲስን ፍሬ አፍሩ። Be productive። የአገራችሁና የእናንተ የወደፊት ዕጣ ፈንታ ያለው በአሜሪካ፣ በአውሮፓ ወይም በሌሎች ሀያላን አገራት እጅ ሳይሆን እዚሁ አገራችሁ ውስጥ ነው ያለው። ድህነት የፈጠራ ችሎታ ማነስ ውጤት እንጂ የ resource እጥረት ውጤት አይደለም። አንድም ገንዘብ ምድርን ለቆ ወደ ሌላ ፕላኔት አልሄደም። ገንዘብ ሁሌም አለ። ገንዘብን ወደ እናንተ የሚጠራው የሚስበው ግን የእናንተ የፈጠራና ፍሬ የማፍራት ችሎታ ነው። በአካባቢያችሁ አንዳች ችግር አለ? ያንን ችግር የሚፈታ መፍትሄ ፍጠሩ። የሰዎችን ችግር ፍቱ። ያን ጊዜ ገንዘብ ወደ እናንተ መምጣት ይጀምራል። ሁለተኛው የእግዚአብሔር የስኬት ቁልፍ ትእዛዝ ተባዙ የሚለው ነው። ተባዙ የሚለው ቃል አንደኛው ትርጉሙ አንድ ፍሬ ካፈራችሁ በኋላ ወይም አንድ ምርት ካመረታችሁ በኋላ ያንን ምርት በብዙ ማባዛት ማለት ነው። ማክዶናልድስን ሁላችሁም ታውቁታላችሁ። ማክዶናልድስ የተባለው በርገር በየትኛውም የዓለም ክፍል ብትሄዱ አንድ አይነት ጥራትና ጣዕም ነው ያለው። ማክዶናልድስ የተባለው የበርገር company ከቤተ ክርስቲያን በተሻለ መንገድ የእግዚአብሔርን የስኬት ቁልፎች በሚገባ ተጠቅሞበታል። በመጀመሪያ ብዙ ወይም produce ብሎ ነው እግዚአብሔር ያዘዘን። ይህም ማለት አንድ ፍሬ አፍሩ ወይም አንድ ጥሩ አዲስ ነገር ፍጠሩ ማለት ሲሆን፣ ሁለተኛው ትእዛዝ ተባዙ ወይም reproduce የሚለው ትእዛዝ ደግሞ ያንን ፍሬ ወይም አዲስ የፈጠራ ውጤት በብዙ እጥፍ አባዙት ማለት ነው። ማክዶናልድስ ያፈራው ፍሬ ቢግ ማክ የተሰኘ አንድ አዲስ የበርገር አይነት ነው። ቢግ ማክን የመሰለ ሌላ በርገር በየትኛውም የዓለም ክፍል አታገኙም። ስለዚህ ቢግ ማክ የማክዶናልድስ ፍሬ ነው። ነገር ግን ይህ እጅግ አስደናቂ የፈጠራ ውጤት የሆነው ፍሬያቸው ብቻውን ባለጠጋ ወይም ውጤታማ አላደረጋቸውም። ውጤታማ የሆኑ ዘንድ ማባዛት ወይም multiply ማድረግ ነበረባቸው። ማክዶናልድስ የሽያጭ መረጃዎቹን ለሕዝብ ይፋ ባያደርግም የባለሙያዎች ግምት እንደሚያሳየው ማክዶናልድስ በመላው ዓለም ባሉ 41,800 ሬስቶራንቶቹ አማካኝነት በቀን እስከ 1 ሚሊየን 500 ሺህ በርገርና በዓመት እስከ 550 ሚሊየን ቢግ ማክ በርገሮችን ይሸጣል። ተባዙ ማለት እንግዲህ እንዲህ ነው።
እያንዳንዱ በዚህ ምድር ላይ ያለ ስኬታማ ቢዝነስ የእግዚአብሔርን የቢዝነስ ቁልፎች ተጠቅሞ እየሰራ ነው ያለው። ቤተ ክርስቲያን ብቻ ናት እስካሁን ያልተጠቀመችበት። ለዚህ ነው አብዛኛዎቹ ክርስቲያኖች ድሃ የሆኑት። ሌላኛው ምሳሌ ቢል ጌትስ ነው። ቢል ጌትስ ማይክሮሶፍት የተሰኘ አንድ ትልቅ ፍሬ አፈራ። ከዚያም ማይክሮሶፍትን ለእያንዳንዱ ኮምፒውተር ጥቅም ላይ እንዲውል አድርጎ አባዛው። በውጤቱም ከዓለማችን ባለጠጎች አንዱ መሆን ቻለ። ሶስተኛው የእግዚአብሔር የስኬት ቁልፍ ምድርን ሙሏት ወይም replenish የሚል ነው። ምድርን ሙሏት ወይም replenish የሚለው የእግዚአብሔር ትእዛዝ አንደኛው ትርጉሙ ማሰራጨት ወይም distribute ማድረግ ማለት ነው። በእነዚህ ትእዛዞች ውስጥ በሚገርም ሁኔታ የእግዚአብሔር ሐሳብ የቢዝነስ ሐሳብ ጭምር ሆኖ ታገኙታላችሁ። የቱንም ያህል መልካም ፍሬ ብታፈሩ ለደንበኞቻችሁ እንዴት ማሰራጨት እንዳለባችሁ ካላሰባችሁበት ቢዝነሳችሁ አያድግም። እግዚአብሔር ቤተ ክርስቲያንን እንኳ ሲመሰርታት በአንድ ስፍራ ብቻ እንድትወሰን ሳይሆን ተመሳሳይዋ ቤተ ክርስቲያን በመላው ዓለም እንድትስፋፋ አድርጓታል። አራተኛው የእግዚአብሔር የስኬት ቁልፍ ግዟትም የሚለው ነው። ምድርንም ግዟት የሚለው ሐረግ የእንግሊዝኛው ፍቺ subdue የሚል ሲሆን ትርጓሜውም ከቢዝነስ አንጻር control the market፣ ገበያውን መቆጣጠር ማለት ነው። ማክዶናልድስ የተባለው የበርገር company ከሌሎች ጋር ስለመፎካከር ብዙ አይጨነቅም። ትኩረታቸው ሁሉ ገበያውን እንዴት አድርገው መቆጣጠር እንደሚችሉት ነው። አንድን ቢዝነስ ስትጀምሩ ግባችሁ ገበያውን ለመቆጣጠር ወይም dominate ለማድረግ ካልሆነ ያንን ቢዝነስ ባትጀምሩት ይመረጣል። ቢል ጌትስ ማይክሮሶፍትን በፈጠረ ጊዜ የእግዚአብሔርን የስኬት ቁልፎች በሚገባ ከተጠቀሙ የዓለማችን ቢሊዮነሮች አንዱ የሆነው ያፈራውን ፍሬ ለመላው ዓለም አሰራጭቶ የኮምፒውተርን ገበያ በመቆጣጠሩ ነው። ይህም ስኬቱ የአሜሪካን መንግስት ሳይቀር ስጋት ውስጥ ጥሏቸው እንደነበርና እስከ ኮንግረስ ድረስ ጠርተው ማብራሪያ ጠይቀውት እንደነበረ ይታወቃል። እስኪ ልጠይቃችሁ፣ እግዚአብሔር በሰጣችሁ በውስጣችሁ ባለው ተሰጥኦ ወይም ጸጋ ምን እየሰራችሁበት ነው? ሕይወታችሁ እኮ የታሸገ የዘር ከረጢት ነው። ያንን ዘር ተጠቅማችሁ ፍሬ አፍሩበት። Be fruitful or produce something።